አርዕስተ ዜና። የኢህአዴግ ስራ አስፈጻሚ ኮሚቴ ግንባሩ እንዲዋሃድ በቀረበው የውህደት ጥናት ላይ በአብላጫ ድምፅ ከስምምነት ደረሰ። የኢትዮጵያ፣ የግብፅና የሱዳን የውሃ ጉዳይ ሚኒስትሮች በታላቁ ህዳሴ ግድብ ዙሪያ ባደረጉት ድርድር በተወሰኑ ጉዳዮች ላይ ከስምምነት በመድረስ ተጠናቀቀ። መቀመጫቸውን በቻይና ያደረገው የብሪክስ ልማት ባንክ ለታዳሽ ኃይል ፕሮጀክቶች የሚውል ብድር አጸደቀ የሚለውን ደግሞ ከውጭ መርጠናል። ጤና ይስጥልኝ፣ እንደምን አመሻችሁ። 2 ሰዓት ነው። ይህ የኢትዮጵያ ቴሌቪዥን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ሲጠበቅ የነበረውን ስብሰባ ሲያካሂድ ውሏል። ስራ አስፈጻሚ ኮሚቴው ግንባሩ እንዲዋሃድ በቀረበው የውህደት ጥናት ላይ በአብላጫ ድምፅ ከስምምነት ደርሷል። በዚሁ ጉዳይ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ፍቃዱ ተሰማ እዚህ ስቱዲዮ ናቸው። ከእሳቸው ጋር ቆይታ ይኖረኛል። አቶ ፍቃዱ ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እስኪ የኢህአዴግ ስራ አስፈጻሚ ኮሚቴ ውህደቱን በተመለከተ ያነሳቸው ዋና ዋና ጉዳዮች ምንድን ናቸው?
መልካም። እንደሚታወቀው በ11ኛው የድርጅታዊ ጉባኤ ሐዋሳ በተወሰነው መሰረት የውህደት ጥናቱ ተጠናቆ ኢህአዴግ ከግንባርነት ወደ ወጥ ፓርቲ እንዲሁም ደግሞ አጋር ድርጅቶችንም አካቶ ወደ ወጥ ፓርቲ እንዲሸጋገር በጉባኤው በሐዋሳ በተካሄደው ጉባኤ ከተመከረበት በኋላ የውህደት ጥናቱ ተጠናቆ ወደ ውህድ ፓርቲ እንዲሄድ አቅጣጫ ተቀምጦ ነበር። በዚሁ መሰረት የውህደት ጥናቱ ባለፉት ጊዜያት በስፋት ከተጠናና ከተጠናቀቀ በኋላ ባለፈው አንድ ወር አካባቢ በአብዛኛው ማዕከላዊ ኮሚቴና ስራ አስፈጻሚ በኢህአዴግ አባል ድርጅቶች እንዲሁም ደግሞ በአጋር ድርጅቶች በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ከዛም በፊት በሊቃነ መናብርት ደረጃ ሰፋ ያለ የጥናቱ ዝርዝር ዓላማዎች፣ የጥናቱ አጠቃላይ ሳይንሳዊ ውጤቶች፣ ምክረ ሀሳቦች ምን እንደነበሩ በዝርዝር ሲመከርበት ቆይቷል። ዛሬ የተካሄደው የኢህአዴግ ስራ አስፈጻሚ ኮሚቴ ነው። በሐዋሳ ጉባኤ እንደተወሰነው በኢህአዴግ ስራ አስፈጻሚ ኮሚቴ የአጋር ድርጅቶች ሊቀመንበርና ምክትል ሊቀመንበርም ያለ ድምጽ የሚሳተፉበት አደረጃጀት ነው ማለት ነው። ይህ አደረጃጀት ዛሬ ሲመለከት የዋለው ስራ አስፈጻሚው በሁሉም አባል ድርጅቶችና እንዲሁም ደግሞ በአጋር ድርጅቶቹ ጥናቱ ላይ የተካሄዱ ውይይቶች ምን እንደሚመስሉ ሪፖርቶች የቀረቡበት ሁኔታ ነው የነበረው። ሪፖርቶቹን ካዳመጠ በኋላ ዝርዝርና ብስለት ያለው ኃላፊነት በተሞላበት ሁኔታ ግልጽ የሆነ ውይይቶችን ሲያካሂድ ነው የዋለው። የውይይቶቹ ዋና ዋና አንኳር ነጥቦች በጥናቱም የተካተቱ አሁንም ደግሞ በሕገ ደንብና በፕሮግራም ደረጃ በአሰራር ደረጃ በሚገባ መካተት አለባቸው ተብሎ የተነሱ ዋና ዋና ነጥቦች አሉ። እነዚህ ነጥቦች አንደኛው ህብረ ብሔራዊ ፌዴራሊዝም ስርዓታችን ተጠናክሮ መቀጠል አለበት። አሁን ያለው ተጨባጭ የኢትዮጵያ ሁኔታ ፌዴራላዊ፣ ህብረ ብሔራዊ፣ ዲሞክራሲያዊ መሆን መቻል አለበት። ስለዚህ ህብረ ብሔራዊነት፣ ፌዴራሊዝም እና ዲሞክራሲ የህልውና ጉዳይ ስለሆኑ ህብረ ብሔራዊ ፌዴራላዊ ስርዓቱ ተጠናክሮ መቀጠል አለበት የሚል በጥናቱም የተካተተ የተለያዩ ሀገሮች ልምድም ያለበት በራሳችንም ተጨባጭ ሁኔታ አንዳንድ እንደ ደቡብ ያሉ ክልሎችም በሀገር ደረጃም ባይሆን በክልል ደረጃ ሲተገብሩት የነበረ ተሞክሮ ስለሆነ በዝርዝር በማየት እነዚህ ጉዳይ ህብረ ብሔራዊ ፌዴራላዊ ስርዓቱ ዲሞክራሲያዊ ፌዴራላዊ ስርዓቱ ተጠናክሮ መቀጠል እንዳለበት በአብዛኛው ውይይት ተደርጎ የተደረሰበትና በፕሮግራሙም በህገ ደንቡም ጭምር መካተት ያለበት ነው ተብሎ እንደ አንድ pillar ወይንም ደግሞ የትግል ምሰሶ ነው ተብሎ የአዲሱ ውህድ ፓርቲ አንዱ የሚታገልበት ከግብ ሊያደርሰውና ሊያዳብረው የሚገባ ጉዳይ ነው ተብሎ የተነሳ ጉዳይ ነው። ሁለተኛው ራስን በራስ የማስተዳደር ነው። በተለይም በህገ መንግስቱ የክልሎች ጉዳይ፣ የማንነት ጉዳይ፣ የራስን በራስ የማስተዳደር ጉዳይ፣ የራስን ጉዳይ በራስ የመወሰን ጉዳይ በኢትዮጵያ ተጨባጭ ሁኔታ ለዘመናት የነበረ ነው። ይህም በህገ መንግስቱ የተመለሰ ጉዳይ ነው። አሁንም በህገ መንግስቱ መሰረት አሁንም መልስ እያገኙ አሉ። ወደፊትም በዚህ አግባብ የሚያገኙ አሉ። ስለዚህ ራስን በራስ የማስተዳደር መብት፣ የማንነት ጉዳዮችም አሁንም በህገ መንግስቱ መሰረት ተጠናክሮ መቀጠል መቻል አለባቸው የሚል ለዘላቂ ዲሞክራሲ፣ ለዘላቂ ሰላማችን፣ ለአብሮነታችንም እዛው ሳለ ትልቅ ጠቀሜታ ስላላቸው ራስን በራስ የማስተዳደር መብትም አንዱ የሚታገልላቸው፣ ሊያሳካቸው፣ ሊያጎለብታቸው የሚገባ ነው የሚል በጥናቱም አለ። ዝርዝር ያለ የሌላ ሀገር ተሞክሮም የራሳችንም ተሞክሮም ታይቶ ስራ አስፈጻሚውም እንደገና የሊቃነ መናብርቱም የአጋር ድርጅቶች በስፋት ያዩት ጉዳይ ነው። ሶስተኛ ሁሉም የኢትዮጵያ ብሔር ብሔረሰቦች፣ ከዚህ በፊት እንግዲህ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር የሚባለው የአራት ብሔራዊ ድርጅት ውቅር ነው ማለት ነው። የኢትዮጵያ ሕዝቦችን በሙሉ ያካትታል ማለት አይቻልም። በመሆኑም ቤኒሻንጉል ያሉ ሕዝቦች አሉ፣ ጋምቤላ ያሉ ሕዝቦች አሉ፣ ሶማሌ አለ፣ አፋር አለ፣ ሀረሪ አለ፣ ሌሎችም አሉ ማለት ነው። ስለዚህ ሁሉም የኢትዮጵያ ሕዝቦችና ብሔር ብሔረሰቦችና ሕዝቦች የሚሳተፉበት ፓርቲ ነው የሚሆነው ማለት ነው። የሚያቅፍ፣ አካታች፣ እንደገና ደግሞ ፍትሐዊ ውክልና ማለት ነው። የውክልናን ጉዳይ ለምሳሌ አናሳ የሆኑ ብሔር ብሔረሰቦች ህዝቦች ይኖራሉ ማለት ነው። በቁጥር ደረጃ እንዴት ነው የሚሳተፉት የሚልም ይሄም በህግ ደንብም በአሰራርም በፕሮግራምም መካተት አለበት የሚል ከአጋር ድርጅቶችም በጥናቱ ወቅትም በውይይቱ ወቅትም ሲነሱ የነበሩ ስለሆነ ይሄ አጽንኦት ተሰጥቶት ውይይት የተደረገበት ስለሆነ በዚህ በሚዋሃደው እና ዛሬ ሲመከርበት በስራ አስፈጻሚ ደረጃና በሊቀመንበርና ምክትል ሊቀመንበር የአጋር ድርጅቶቹ ሲካሄድ የነበረው ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በውህድ ፓርቲው ተሳታፊ የሚሆኑበትና ፍትሐዊ ውክልና የሚያረጋግጥ መሆኑን አጽንኦት ተሰርቶ በሶስተኛ ደረጃ ውይይት የተደረገበት ነጥብ ነው። በአራተኛ ደረጃ በሀገራችን እንደሚታወቀው እንግዲህ ሁለት ጽንፍ አመለካከቶች አሉ። ኢትዮጵያዊ ማንነት፣ ሀገራዊ ማንነት የሚል አለ። የብሔረሰብ ማንነትም መሰረት አድርጎ አለ። ይሄኛው ውህድ ፓርቲ ሊያሳካው የሚፈልገው ብሔራዊ ማንነት ያስፈልጋል። ብሔር ብሔረሰቦች አሁናዊ ናቸው፣ በተጨባጭ ያሉ ናቸው፣ ጥያቄዎቹ ያሉ ናቸው፣ ህገ መንግስቱም የተቀበለ ነው። ስለዚህ ነባራዊ ሁኔታችን ያንን የሚፈቅድ ስለሆነ ብሔራዊ ማንነትንም እንደገና ደግሞ ሀገራዊ አንድነትንም ማለት ነው ሁለቱንም ባስታረቀ ሁኔታ፣ በተለይም ሀገራዊ አንድነት በምንልበት ጊዜ ያለፉ ታሪኮቻችን የሚለያዩን ታሪኮቻችን ላይ ሳይሆን አንድ የሚያደርጉን፣ ለምሳሌ የሰው ልጅ መገኛ ሀገር ናት። የቀደምት ስልጣኔ ባለቤት ሀገር ናት። በነጻነት የኖረች ሀገር ናት። እንግዳ ተቀባይ ነው። ሌሎችም ማለት ነው። ባለፉት ዘመናትም ያስመዘገብናቸው የህብረተሰቡ መስተጋብር በራሱ እና በባህላዊ ትሩፋቶች በአጠቃላይ አንድ የሚያደርጉን ናቸው ማለት ነው። በሀገራዊ አንድነት በሚያግባበን ጉዳይ ይህንን እያሰፋን እያጠናከርን የብሔር ማንነትንም ባስታረቀ ሁኔታ ሁለቱንም ሚዛን በጠበቀ ሁኔታ መሄድ አለብን የሚል፣ በተለይም አሁን ባለው አገራዊ ጽንፈኝነት ሁኔታ ከመታገልም አኳያ ብሔራዊ ማንነትን ሀገራዊ ማንነትን አስታርቆ ሁለቱንም ማንነት አስታርቆ በሚዛን ማካሄድ አለበት ብሎ በዝርዝር ተወያይቷል ማለት ነው በብስለት። በአምስተኛ ደረጃ የቋንቋ ብዝሃነት፣ በሀገራችን ያለው ያው የቋንቋ ብዝሃነት አለ፣ የብሔር ብዝሃነት አለ። የቋንቋ ብዝሃነትም ማስተናገድ እንደሚገባ ማለት ነው። ይሄ አዲሱ የሚፈጠረው ፓርቲ አንድ ቋንቋ ብቻ ሳይሆን ብዝሃነት ያለው ቋንቋም የስራ ቋንቋ እንደሚያደርግ ማለት ነው። እዚህ ስናወራ እንግዲህ ስለ መንግስታዊ አወቃቀር አይደለም የምናወራው፣ ስለ ድርጅት አወቃቀር ነው። ድርጅት የሚዋቀረው በህግ ደንብ ነው፣ በፕሮግራሙ ነው ማለት ነው። ስለዚህ ወደ መንግስታዊ የሚሄድ አደረጃጀት ምናምኑ እሱ ራሱን የቻለ መንግስታዊ አሰራር ቢኖርም አሁን ፓርቲው ግን እንደ ፓርቲ የራሱን ጉዳይ ብቻ ነው የሚወያየውና ይሄ የሚዋሃደው ፓርቲ የቋንቋ ብዝሃነትንም የሚያስተናግድ ፓርቲ እንደሆነ በዝርዝር ውይይት በማድረግ በዛሬው ውይይት ሁሉም ሊባል በሚችል ደረጃ ግልጽ ያልሆነለትን እንደ ስጋት የሚያሆንም እንደ መልካም አጋጣሚ የሚያሆንም የሚያመጣ እድሎችንም የሚያመጣ ስጋቶችንም በእነዚህ ነጥቦች ዙሪያ በዝርዝር ከተወያየ በኋላ በአጠቃላይ ብስለት ያለው፣ መደማመጥ ያለበት፣ ግልጽነት ያለበት ውይይት ካካሄደ በኋላ ማምሻውን ላይ በአብላጫ ድምፅ በ6 ተቃውሞ በአብላጫ ድምፅ ከስምምነት ደርሰዋል ማለት ነው። ይሄ ከስምምነት ደርሰዋል ማለት ምን ማለት ነው? ስራ አስፈጻሚው endorse አደረገው፣ ነገር ግን ወደ ምክር ቤት ነው የሚወስደው ማለት ነው። የመወሰን እንትኑ ያለው የምክር ቤቱ ቢሆንም እንደ
ጥናቱን በተመለከተ
በአብላጫ ድምፅ ማለት ነው። ይሄ ጥናት ያስፈልጋል፣ የውህድ ጥናቱ ያስፈልጋል አያስፈልግም በሚለው በ6 ተቃውሞና በአብላጫ ድምፅ የስምምነት ላይ የደረሰ ጉዳይ ነው ማለት ነው።
የውህደቱ የቀጣይ አቅጣጫዎችን በተመለከተ እንደዚሁም ደግሞ ጉባኤው ተጠናቋል ማለት እንችላለን ወይስ የሚቀጥሉ ሀሳቦች ይነሳሉ እዚሁ ጋር ተያይዞ?
በጣም ጥሩ። ይሄ እንግዲህ በስራ አስፈጻሚ ስለሆነ ደረጃዎች አሉት ማለት ነው። ምክር ቤት አለ፣ እንደገና ደግሞ ጉባኤ አለ፣ የመጨረሻው ማለት ነው። በነገው ዕለትም እንትኑን ስብሰባውን አላጠናቀቀም ስራ አስፈጻሚው። ስራ አስፈጻሚው በነገው ዕለትም ረቂቅ ፕሮግራምና እነዚህ በጥናቱ የተካተቱ ቅድም ያነሷቸው አምስት ጉዳዮችና ሌሎችም ጉዳዮች ማለት ነው እንደ concern ተነስተው እንደ ስጋት ተነስተው በስፋት ልንመክርባቸው ይገባል ተብሎ በጥናቱ በሚገባ የተካተቱ ናቸው። እነዚህ ጉዳይ በፕሮግራምም እንደገና በሕገ ደንብም በአሰራርም መንጸባረቅ መቻል አለባቸው ተብሎ የታዩ ጉዳዮች ላይ በዚሁ ማዕቀፍ የተዘጋጀ ረቂቅ ፕሮግራም እና ሕገ ደንብ አለ። ሕገ ደንቡና ረቂቅ ፕሮግራሙ ላይ ነገ ውይይት ያካሂዳል። ውይይቱ ረቂቁ ላይ ካካሄደ በኋላ ለረቂቁ የሚሆን በጥናቱ መሰረት ቅድም ሳነሳቸው የነበሩ አምስት ጉዳዮች ህብረ ብሔራዊ ፌዴራላዊ ስርዓትን አጠናክሮ ከማስቀጠል፣ የራስን እድል በራስ የመወሰንና ራስን የማስተዳደር፣ ሁሉንም ብሔር ብሔረሰቦች የማካተትና ፍትሐዊ ውክልና እንዲኖራቸው የማድረግ፣ የማንነትና ሀገራዊ ማንነትና ብሔራዊ ማንነትን አስታርቆ የመሄድ፣ የብዝሃ ቋንቋነትን የማካተት የሚመስሉ ጉዳዮች በፕሮግራምና በህገ ደንብ ተካተው ውይይት ይደረግባቸዋል። ውይይቱ ላይም ግብዓት ይሰጥበታል። ከግብዓቱ በኋላ ወደ ኢህአዴግ ምክር ቤት በቅርቡ ይሄዳል ተብሎ ይጠበቃል ማለት ነው። የዛሬ ውላችን ይህንን ይመስላል።
አቶ ፍቃዱ ተሰማ የኢህአዴግ ስራ አስፈጻሚ ኮሚቴ አባል ጉዳዩን በተመለከተ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ምሽት ይሁንልዎ።
አመሰግናለሁ።
ኢቲቪ ዜና በቀጥታ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ እየተከታተላችሁት ነው። በከፍተኛ ትምህርት ተቋማት የሚማሩ ተማሪዎች ሚዛናዊ በመሆን የአጥፊዎች መሳሪያ ከመሆን እንዲቆጠቡ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በከፍተኛ ትምህርት ተቋማት የህግ የበላይነትን ለማስፈን እንደሚሰራም እንዲሁ ገልጸዋል። ጠቅላይ ሚኒስትሩ ከከፍተኛ ትምህርት ተቋማት ከፍተኛ አመራሮች፣ የክልል ርዕሳነ መስተዳድሮችና የመከላከያ አመራሮች ጋር በትናንትናው ዕለት መክረዋል። ሪፖርተራችን ብሩክ ተስፋዬ ተከታዩን ይዟል።
በወቅታዊ የከፍተኛ የትምህርት ተቋማት የጸጥታ ሁኔታ ላይ ያተኮረ ውይይት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ከከፍተኛ የትምህርት ተቋማት የቦርድ ኃላፊዎችና ፕሬዝደንቶች፣ የክልል ርዕሳነ መስተዳድሮችና የመከላከያና የደህንነት አመራሮች ጋር ውይይት ተካሂዷል። የውይይቱ ተሳታፊዎችም ስተው በጠቅላይ ሚኒስትሩ ምላሽ ተሰጥቶባቸዋል።
የህግ በላይነት ሊከበር ይገባል። በእውነት የሚወደድ መንግስት ከተወደደ በኋላ ደግሞ የሚከበር ቢሆን በጣም ጥሩ ነበረ። አሁን እንደው ፍቅርም አንዳንዴ እንደው ፍቅር እኮ መገለጽ ያለበት በአክብሮት ነው መሆን ያለበት። ውዴታ በዛ መልኩ አይደለም እየተገለጸ ያለው። ስለዚህ ከዩኒቨርሲቲዎች ፕሬዝዳንት ጭምር ጀምሮ ዞን አስተዳደሮችም ጀምሮ ሲቀጥል የክልል እስከ እርሶ ድረስ እኛ የሚፈራ መንግስት ያስፈልገናል። አሁን ያለንበት ቁመና ምናልባት ፍቅር በመለገስ ብቻ የምንሄድበት አካሄድ እኔ ጫፍ ዳር ያደርሰናል ብዬ አላስብም። ህግን ለማስከበር ስርዓትን ለማስከበር መፈራት ያስፈልጋል።
የደካማ መንግስታት መገለጫ አንዱ ሰው የመግደል ብቃታቸው ነው። ደካማ መንግስታት በቀላሉ የሚችሉት ሰው ማፈን፣ ሰው ማሰር፣ ሰው መግደል ነው። ምክንያቱም ማልማት ስለማይችሉ፣ ተናግሮ ማሳመን ስለማይችሉ፣ ልክ ማፈን፣ ማሰር፣ ማባረር ስንጀምር ደካማ መሆናችን ወቁ። አሁን አለም ድካሙ፣ አሁን confidence ነው። ህዝብ ይናገር፣ ይወያይ፣ በንግግር በምክክር አብላጫ ሀሳብ እንቀበላለን። Confidence ነው። ጥንካሬ ባይሆንም የጥንካሬ መሰረት ነው። ፍርሃት ስንጀምር በየሜዳው መረሸን እንጀምራለን። ስለ ፍቅር ተነግሯል። እኛ ለዚያ አልበቃንም አልደረስንም ለተባለው ለፍቅር ያልበቃ ሀገርና ሕዝብ አለ ብሎ ማስቀመጥ ከባድ ቢሆንም ሁሌም ግን ፍቅር ሌላው ገጽታው ጥላቻ ነው። ሁሌም በቃ የሚባልም አልበቃ የሚባልም ሀገርና ሕዝብ ሳይሆን ፍቅር በተቃራኒው ጥላቻ አለው። ጥላቻ ለጥፋት ከፍቅር የተሻለ ጉልበት አለው። የምትጠላውን ነገር ለማጥፋት የምታወጣውን ጉልበት ያክል የምትወደውን ነገር ለማዳን አትጠቀምም። ፍቅር ጉልበቱ ከጥፋት አንጻር ከጥላቻ ስለሚያንስ ይህንን በሕግ እያስተካከሉ መሄድ ያስፈልጋል።
በተለይ ማህበራዊ ሚዲያ፣ ይሄ ማህበራዊ ሚዲያ ላይ የሚደረገው የሚጻፉት ጽሁፎች አፍራሽነት ሚናቸው እጅግ እጅግ የጎላ ነው የሆነው። እንዴት ይደረግ? እንዝጋ ይከብደኛል። ምንድን ነው መደረግ ያለበት? There should be some filtering mechanism። ማን ነው ይሄንን ነገር እያደረገ ያለው? Totally አንዳንድ ዘግተን እንረፍ ወይስ ባለቤቱን ይሄንን የሚያደርገውን እየፈለግን አሁንም ቅድም ለማለት እንደሞከርኩኝ ማስተማሪያ እንውሰድ? ይሄ አንድ ነገር ይመስለኛል።
በቅርቡ የጥላቻ ንግግር ሕግ ወጥቷል፣ ደንብ ወጥቷል። አዋጁ ወደ ፓርላማ ተልኳል። ይህም የሚጸድቅ ሰዎች ባልተገባ መንገድ የአንድን ግለሰብ፣ የአንድን ብሔር፣ የአንድን ቡድን መብቶች ሕግ ተላልፈው የሚናገሩ ወይ የሚጽፉ ከሆነ የሚጠየቁበት መንገድ ይመቻቻል።
የከፍተኛ ትምህርት ተቋማት የቦርድ አመራሮችና ፕሬዝደንቶች ከክልል ርዕሳነ መስተዳድሮችና የጸጥታ አካላት ጋር በመሆን ችግር ፈጣሪዎቹን አጣርተው ተጠያቂ እንዲያደርጉ ጠቅላይ ሚኒስትሩ አሳስበዋል።
በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የከፍተኛ ትምህርት ተቋማት ወቅታዊ ሁኔታን አስመልክቶ በተካሄደው ውይይት ላይ የኢህአዴግን ውህደት ምክንያት በማድረግ በሚናፈሱ ወሬዎች በተማሪዎች መካከል ግጭት ሊፈጠር እንደማይገባ ገልጸዋል። እንደ ሪፖርተራችን ብሩክ ተስፋዬ ዘገባ ታዲያ ጠቅላይ ሚኒስትሩ የኢህአዴግ ውህደት በፌዴራል ስርዓቱ ላይ የታዩ ድክመቶችን ለማረም የሚረዳ እንደሆነ አብራርተዋል።
አንዳንዶች የኢህአዴግ ለመዋሃድ ማሰብ በራሱ የግጭት ምክንያት አድርገው በየዩኒቨርሲቲው ሲናገሩ ይሰማል። አንደኛው የፌዴራል ስርዓት ሊጠፋ ስለሆነ የፌዴራል ስርዓትን ለመከላከል የሚል ሀሳብ፣ የሚዋሃዱ ኃይሎች የፌዴራል ስርዓትን ማጥፋት የሚል አስበውም ተነጋግረውም የሚያውቁ ባይሆንም፣ የኢህአዴግ ውህደትና የፌዴራል ስርዓት በቀጥታ የሚያገናኘው ነገር ባይኖርም የፌዴራል ስርዓቱ ህገ መንግስታዊ ነው። ኢህአዴግ ደግሞ ህገ ደንባዊ ነው። ህገ ደንቡን አሻሽሎ የሚዋሃድ ፓርቲ ህገ መንግስት አሻሽሎ የመንግስት ቅርጽ ከመቀየር ጋር የሚያስተሳስረው ጉዳይ ነው። ይህን ተማሪ መገንዘብ ስለሚቸገር ነው ወይ ውህደቱ ለኢትዮጵያ መጻኢ ዕድል ጠቃሚ ይሆናል፣ በፌዴራል ስርዓቱ የታዩ ስህተቶች ይታረሙበታል ካልሆነ በስተቀረ ውህደቱ ፌዴራል ስርዓት የሚጨፈልቅ፣ የብሔር ብሔረሰቦችን መብት የሚጨፈልቅ፣ አንዳንዴም ደግሞ አምባገነን መንግስት የሚያመጣ የሚሉ አምባገነኖች ያሉበት ሀገር መሆኑ ነው። አምባገነኖች አምባገነን መንግስት እንዲመጣና እንዳይመጣ የሚጨነቁ መሆን የለባቸውም። በተፈጥሮ አምባገነኖች ስለሆኑ አምባገነንነት ይቁም ያሉ ኃይሎችና አምባገነንነት እንዲቆም የታገሉ ኃይሎች ደግሞ አምባገነንነት ለማምጣት ፓርቲ አያዋህዱም። ይሄ እንደዚህ አይነት የአጫጭር ጊዜ ድራማዎች ተማሪው ቆም ብሎ ማሰላሰል መጠየቅ ሲቸገር እንደ ምክንያት ሆነው ወይም proximities እየተወሰዱ ሰዎች ወደ ችግር ይገባሉ። ይሄንን ምክንያት causes በደንብ ለይቶ ማጥናት እና መፍትሄ ማስቀመጥ ያስፈልጋል።
ኢህአዴግ አንድ ወጥ ፓርቲ የመሆኑን አቅጣጫ ከዚህ በፊት በኢህአዴግ ስብሰባዎች አቋም የተወሰደበት ጉዳይ ሲሆን ወቅቱ ሲደርስ እንደሚፈጸም ነበር የተቀመጠው።
ማስታወስ ፈልገው ይህ አሁን የአጋሮቻችሁ እና ከእናንተም ጋር ይህ ግንኙነት እንዲጠነክር የምናቀርበው አንድ ጥያቄ ምንድን ነው?
በሚቀጥለው የመጀመሪያ የኢህአዴግ ምክር ቤት ስብሰባ አጀንዳችሁ ላይ የዚህ የአጋሮችን ጥያቄ እንድትጨምሩ እንጠይቃችኋለን።
አጋር ድርጅቶቻችን ኢህአዴግን ሊቀላቀሉ የማይችሉበት አንድ መሰረታዊ ምክንያት አለ። እነዚህ አጋር ድርጅቶች የሚሰሩባቸው ህብረተሰቦች በአብዛኛው አርብቶ አደር አካባቢዎች ናቸው። የአርብቶ አደር አካባቢዎች ከመሆናቸው ጋር ተያይዞ ለአብዮታዊ ዴሞክራሲ የሚሆን ማህበራዊ መሰረት የለም። ማህበራዊ መሰረቱ በሌለበት አብዮታዊ ዴሞክራሲያዊ ድርጅት ይኖራል ብለን መገመት አንችልም። ማህበራዊ መሰረቱ እስኪፈጠር ድረስ በዚህ አካባቢ አጋሮች እንጂ አብዮታዊ ዴሞክራሲ ድርጅቶች ሊኖሩን አይችሉም።
አጋር ድርጅቶች ጋር አጋርነት የሚለውስ እስከ መቼ ድረስ ነው? ኢህአዴግን ወደ ውሁድ ፓርቲ የማሸጋገሩ ጉዳይ ማን ያንሳው የሚለውን ነው። ግን ይሄ ጉዳይ 22 ዓመት አልፎናል። በአጋርነት ይዘናቸው ያለውን እንቀፍ ስንል አሁን ያለውን የኢህአዴግ ፕሮግራም ይዞ መሄድ ማለት ላይሆን ይችላል። ብዙ አማራጮች ሊታዩ ይችላሉ።
እና አጋር ድርጅቶችም ከምን ጊዜውም በላይ የእናንተን ወደኛ መቀላቀል እኛ የምንፈልገው፣ አጋር ድርጅቶችም ምርጥ ምርጥ መሪዎች ወደፊት ማምጣት የጀመሩበት፣ ህግ ላይም issue ያለባቸው አካባቢ የህግና ለማረጋገጥ ሰፊ ስራ እየሰሩ ስላሉ በሙሉ እምነት አብረን መታገል እንችላለን። እናንተም የፕሬዚዲየም አባል ሆናችሁ፣ እናንተም chairman ሆናችሁ በእናንተ ለመመራትም ፍላጎትና ዝግጁነት ያለ መሆኑን በዚሁ አጋጣሚ ለመግለጽ ነው።
ተመልሰናል። ዜናዎቻችን ይቀጥላሉ። ከ15 ዓመታት በፊት የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ከግንባርነት ወደ አንድ ወጥ ፓርቲነት ያደረገው ሽግግር አሁን ኢህአዴግ ለሚያደርገው ውህደት ምሳሌ እንደሚሆን ተገለጸ። ከሪፖርተራችን ኢዮብ ሞገስ ጋር ቆይታ ያደረጉት የደኢህዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ በልጅጌ የደኢህዴን ተሞክሮ ውህደት ራስን በራስ ከማስተዳደር ጋር እንደማይቃረን አሳይቷል ብለዋል። ተከታትለን እንመለሳለን።
የኢህአዴግ ውህደት ሊፈጸም ከተቃረበበት 15 ዓመታት ቀድሞ የተፈጸመው የደቡብ ኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ንቅናቄ ውህደት በብዙ መልኩ ምሳሌ መሆን ይችላል ይላሉ የደኢህዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባሉ አቶ ተስፋዬ በልጅጌ። ይህ ሀሳብ ግንባሩ በተዋሃደበት ወቅት በቀድሞ ሊቀመንበር አቶ ኃይለማርያም ደሳለኝም የተንጸባረቀ ነበር።
ኢህአዴግም በሂደት በረዘመ ሂደት ወደ አንድ ፓርቲነት የመሸጋገር እቅድ አለው። በጉባኤውም በአራተኛ ድርጅታዊ ጉባኤም የወሰነ ጉዳይ ነው። ስለዚህ የኛ መዋህድ ወደፊት ኢህአዴግ ወደ አገራዊ ፓርቲ ለመሸጋገር የሚያደርገውንም ጉዞ አጋዥ ይሆናል የሚል እምነት ነው ያለው።
ደቡብ ክልልን እየመራ የሚገኘው ይህ ንቅናቄ በግንባርነት በቆየባቸው ዓመታት የአባል ፓርቲዎች መብዛት በወቅቱ ለነበሩ ችግሮች እንደ ምክንያት በመለየቱ በተደረገ ተሃድሶ ግንባሩ መዋሃዱን አቶ ተስፋዬ በልጅጌ ያስታውሳሉ።
ድርጅቱ የተመሰረተው 1985 ዓመተ ምህረት ነው። ሲመሰረት 17 ዞንን ማዕከል ያደረጉ የብሔር ድርጅቶችን ግንባር አድርጎ ነው የተፈጠረው። ስሙም ደህደግ ነው የሚባለው። ዞኖችም እየጨመሩ ልዩ ወረዳዎችም እየጨመሩ ሲመጡ የድርጅቶችም ቁጥር እየጨመረ ነው ሄደው ሄዶ ሄዶ 21 ደርሶ ነበር። የዛሬ 16 ዓመት ተሐድሶ በኢህአዴግ ውስጥ ሲቀጣጠል 21 ማዕከላዊ ኮሚቴ፣ 21 ስራ አስፈጻሚ፣ 21 ድርጅት አደረጃጀት ምናምን የነበረው ፈረሰና ወደ አንድ ክልላዊ ፓርቲ ከፍ አለ። ከዛም በኋላ አንድ ማዕከላዊ ኮሚቴ፣ አንድ የድርጅቱ ስራ አስፈጻሚ፣ ሌሎቹ ከስሩ ይህንን ሊያሳኩ የሚችሉ አደረጃጀቶች እስከታች ተፈጠሩ። ፌዴራሊዝም የ ethnic ፌዴራሊዝም።
ይህ ውህደት ከመፈጸሙ አስቀድሞ ለ11 ዓመታት የተተገበረው አደረጃጀት በርካታ እንከኖች የተስተዋሉበት ነበር ይላሉ አቶ ተስፋዬ።
አንድ ዓላማ ይዞ አንድ ፕሮግራም ይዞ ነገር ግን 21 ዞንን የሚያስተዳድሩ ልዩ ወረዳዎችን የሚያስተዳድሩ ፓርቲዎች በመኖራቸው ምክንያት 21 ትናንሽ ደሴቶች እየተፈጠሩ ነው የሄዱት። በአንድ ክልል ውስጥ የሌሉ እስከሚመስል ድረስ ትናንሽ መንግስታት ወደ መሆን ደረጃ የመሄድ tendency ነው የነበረው። በዚህም ምክንያት ህዝቡን አንቀሳቅሶ የልማት ስራ መስራት፣ ህዝቡን አንቀሳቅሶ የ democratization ስራ መስራት፣ የጋራ ኢኮኖሚ ማህበረሰብ፣ የጋራ ፖለቲካ ማህበረሰብ ከመገንባት ይልቅ የመነጣጠል ስሜትን የበለጠ ከፍ አድርጎ ነበር ይሄ ሂደት። ስለዚህ በደቡብ ውስጥ በዚህም ምክንያት በጣም ብዙ ችግሮች ናቸው የተከሰቱት።
ግጭት፣ አለመረጋጋት፣ በህዝቦች መካከል መነቋቆር ወዘተ ነገሮች በከፋ ሁኔታ ተቀስቅሶ ነበረ በወቅቱ።
አቶ ተስፋዬ ደህዴግ በሚል ግንባር የታቀፉ 21 ፓርቲዎች ደህዴን በተሰኘ ንቅናቄ ሲዋሃዱ በፌዴራልና በክልል ህገ መንግስት የተቀመጡ መብቶች እንዳይተገበሩ እንቅፋት አልነበረም ብለዋል።
የነበረው ሁኔታ በውህደት ሲቀየር የብሔር ብሔረሰቦች መብት ግን አልተነካም። ሁሉም ብሔር ብሔረሰቦች በየዞኑ የሚኖሩ ሁሉም ብሔር ብሔረሰቦችና ህዝቦች የራሳቸውን ባህል ይንከባከባሉ፣ ያሳድጋሉ። ታሪካቸው እንዲታወቅ እንዲወጣ ይጽፋሉ፣ በቋንቋቸው ይጠቀማሉ፣ ራሳቸውን በራሳቸው ያስተዳድራሉ። አንድ የፖለቲካ ድርጅት ከተዋሃደ የብሔር ብሔረሰቦች መብት ይጠፋል፣ አህዳዊ ስርዓት ይመጣል ተብሎ ለሚነሳው ቅሬታና ወይም ለሚነሳው ሀሳብ ተጨባጭ ለሄ ሊሆን እንደማይችል ተጨባጭ ምላሽ ይሰጣል። ደኢህዴን ከዚህ አኳያ ምርጥ ተሞክሮን ለአገር አበርክተዋል። ስለዚህ ይሄ ለእኛ ሀገር theory አይደለም።
ከ1985 እስከ 1996 ግንባር የነበረው ደኢህዴን ከ1996 እስካሁን ወጥ ፓርቲ ሆኖ ደቡብ ክልልን እየመራ ይገኛል። ንቅናቄው በቅርቡ ኢህአዴግ በሚፈጽመው ውህደት ከሚከስሙ ፓርቲዎች አንዱም እንደሚሆን ይጠበቃል።
በሌላ ዜና የኢህአዴግ ውህደት በቀጣይ የኢትዮጵያ ፖለቲካ ምህዳርን የሚቀይር እንደሚሆን ተገለጸ። ፓርቲዎቹ ከብሔር በዘለለ በሀገራዊ አጀንዳዎች ላይ አትኩሮት እንዲሰጡ ያግዛል ይላሉ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የሕግ ባለሙያው። ትዕግስት የሻነው አነጋግራቸዋለች።
ኢህአዴግና አጋር ድርጅቶች አንድ ሀገራዊ ፓርቲ ለመሆን ሂደቶች ተጀምረዋል። አጋር ድርጅቶች ላለፉት ዓመታት ከፓርቲውም ሆነ ሀገራዊ በሆኑ ጉዳዮች ዙሪያ የጎላ ሚና እንዳልነበራቸው የሕግ አማካሪና ጠበቃ ፋሲል ስለሺ ይገልጻሉ።
ስማቸው ስንነሳ አጋር ነው የሚባሉት። ስለዚህ ኢህአዴግ አይደሉም ማለት ነው። አገራዊ ፖሊሲ ከመቅረጽና አገሪቱን ከማስተዳደር አኳያ ያላቸው ሚና ክልሎች በጣም እጅግ አናሳ ነው። That means በክልሎቹ ያሉት ፓርቲዎች ሚናቸው በጣም እጅግ ያነሰ ነው ማለት ነው። ስለዚህ ኢህአዴግ የሚመራበት የዲሞክራሲያዊ ማዕከላዊነት በሚባለው መርህ ከአራቱ ድርጅቶች መርሆዎች፣ ፖሊሲዎች ይወጣሉ፣ እንዲፈጸሙ ወደ ክልል ድረስ ይወርዳሉ ማለት ነው። ስለዚህ ፓርቲዎቹ የኢህአዴግን ዓላማና ፖሊሲ ከማስፈጸም ውጪ አገሪቱን ከመምራትም ሆነ ዋና የአገሪቱን ስልጣን በጋራ የመምራት ሁኔታ ላይ ብዙም እጅግ የጎላ ተሳትፎ አልነበራቸውም፣ የላቸውም።
የኢህአዴግ ውህደት በሀገሪቱ እየተስተዋሉ ለሚገኙ ብሔር መሰረት በማድረግ ለሚፈጠሩ ችግሮች የተሻሉ አማራጮችን ይዞ እንደሚቀርብ የህግ ባለሙያው ይናገራሉ።
አሁን ያለውን የብሔር መካረር ሁኔታ ወደ አንድ ሰብስቦ የብሔሮች መብቶች ሳይደፈጠጡ ነገር ግን አንድ ፓርቲ በብሔር የተደራጀ ሳይሆን በሀሳብ የተደራጀ አንድ ፓርቲ ይኖራል ማለት ነው። ስለዚህ ሚናው ምንድን ነው? አጋር ፓርቲዎች አገሪቱን በማስተዳደር የጎላ ሚና እንዲኖራቸው ያደርጋል። ይህ በብሔር ላይ የተመሰረተውን እጅግ በጣም የተወጠረ የብሔር አስተሳሰብ በማለዘብ የአገራዊ አንድነትን በማጠናከርና አገሪቱን ደግሞ ወደ ተሻለ የዲሞክራሲያዊ ስርዓት ከማሸጋገር አኳያ ከፍተኛ ሚና ይኖረዋል።
የኢህአዴግ ውህደት በቀጣይ በሀገሪቱ የፖለቲካ ምህዳር ላይ ፓርቲዎቹ በብሔር ብቻ ሳይገደቡ ባላቸው ሀገራዊ ሀሳቦች ተወዳዳሪ የሚሆኑበትን ስርዓት ይፈጥራልም ብለዋል።
የኢህአዴግ መዋሃድ ሌሎች ፓርቲዎች በብሔር ላይ የተመሰረቱ ፓርቲዎችም ሀሳቡን በመግዛት ወደ አንድ ውህደት እንዲመጡ በማድረግ የፓርቲዎቹን ብዛት በመቀነስ የተረጋጋ የፖለቲካ ተሳትፎ እንዲኖርና ፓርቲዎች በብሔር ማንነታቸው ብቻ ሳይሆን በአገራዊ አጀንዳቸውና ባላቸው ሀሳብ እንዲወዳደሩ እንዲሁም እንዲዋሃዱ፣ የበዙት ፓርቲዎች ወደ ጥቂት ፓርቲዎች ልክ እንደ አሜሪካ አገር እንዳለው ወደ ሁለት ወደ ሶስት ፓርቲ ሆኖ የተረጋጋ አገር እንዲኖረን ከፍተኛ ሚና ይጫወታል ማለት ነው።
ይህ በእንዲህ እንዳለ ታዲያ የኢህአዴግና አጋር ፓርቲዎች ውህደት ሀገሪቱን ወደ ትክክለኛ ፌዴራሊዝም የሚያሸጋግር መሆኑን የግንባሩ ስራ አስፈጻሚ አባል አቶ ፍቃዱ ተሰማ ተናገሩ። ውህደቱ ሲፈጸም ታዲያ ፓርቲው ከአንድ በላይ የስራ ቋንቋዎች ይኖሩታልም ብለዋል። ኢዜአ ዘግቦታል። ሙሉ ግርማይ እንደሚከተለው ያቀርበዋል።
ትግራይ፣ አማራ፣ ኦሮሚያና የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስታት በሚመሩት አራት የእህት ድርጅቶች የተዋቀረው ኢህአዴግ ሌሎች ክልሎች ማህበራዊ መሰረታቸው አርሶ አደር አይደለም የሚለው ሀሳብ አጋር ድርጅቶች ወደ ግንባሩ እንዳይቀላቀሉ የተደረገበት ምክንያት አሳማኝ ያልነበረ መሆኑን የግንባሩ ስራ አስፈጻሚ አባል የሆኑት አቶ ፍቃዱ ተሰማ ተናግረዋል።
በወቅቱ ሲመለስ እና እንደ መልስ ሲሰጥ የነበረው ብዙም ውሃ ሚዛን የሚደፋ አልነበረም። የአጋር ድርጅቶች አካባቢ ያለው ማህበራዊ መሰረት በእንትን ላይ የተመሰረተ ነው፣ አርብቶ አደር ላይ የተመሰረተ ነው የሚል ነው። አርብቶ አደር የሚል ከሆነ ደግሞ በሶማሌና በአፋር ካለው በላይ ኦሮሚያና ደቡብ ያለው ይበልጣል ማለት ነው። ይሄ አካሄድ የማይሰራ መሆኑን ማየት ይቻላል፣ ሳይንሳዊ በሆነ መንገድ ሲጠና ጥናቱም እሱን ያሳየው ማለት ነው።
የኢህአዴግ ውህደት የእጅ አዙር ጣልቃ ገብነትና የሞግዚት አስተዳደርን በማስቀረት ክልሎች ትክክለኛ ፌዴራሊዝምን እንዲተገብሩ የሚያስችል መሆኑንም አቶ ፍቃዱ አንስተዋል።
እውነተኛ ፌዴራሊዝም በራሳቸው ጉዳይ ራሳቸውን የሚወስኑበትን፣ ባህላቸውን፣ ቋንቋቸውን የሚጠቀሙበትን የተሟላ ነጻነትና የተሟላ መብት ሊሰጥ ይገባል ነው። ህገ መንግስቱ ላይ በተቀመጠው አግባብ ሳይሸራረፍ ሊረጋገጥላቸው ይገባል ነው። ይሄ ባለፈው 27 ዓመታት በምናይበት ጊዜ በእጅ አዙር የነበሩ ጣልቃ ገብነቶች ነበሩ ማለት ነው። እነዚህን ጣልቃ ገብነቶችም ያስቀራል ነው።
ኢህአዴግ ወደ ውህደት ሲመጣ ከአንድ በላይ የስራ ቋንቋዎች እንደሚጠቀም ገልጸው ይህም ብዝሃ ልሳን ያላቸው ዜጎች በመፍጠር ለሀገራዊ አንድነት ፋይዳው የጎላ መሆኑን አብራርተዋል።
ብዝሃ ልሳን በሚሆኑበት ጊዜ በክልል ደረጃ ብቻ ሳይሆን የሚነገረው እንደገና ደግሞ በሀገር አቀፍ ቋንቋን በሚነገርበት ጊዜ ህዝቦች የበለጠ እንዲረዳዱ፣ እንዲግባቡ፣ አንድ ብቻ ቋንቋ ሳይሆን የተለያየ ቋንቋዎች እንዲናገሩ እድል ይሰጣቸዋል። ይሄ መተማመንን፣ ባህልን የማዳበር፣ በሀገር ደረጃ ደግሞ ሁሉም ያገበኛል አለው ብሎ ለማሰብ እድል ይሰጣል ማለት ነው። አሁን በዚህ በውህደቱም እየታሰበ ያለው የፓርቲው የስራ ቋንቋ የሚሆነው አንድ የስራ ቋንቋ ሳይሆን ለሁሉም የኢትዮጵያ ብሔር ብሔረሰቦች ቋንቋዎች እኩል እውቅና ይሰጣል። በሀገር ደረጃ ደግሞ የምንሰራባቸው ቋንቋዎች ብዝሃ ልሳን ይሆናል ማለት ነው።
ሂደቱን አህዳዊ ስርዓትን ለመመለስ የሚደረግ ሩጫ በማስመሰል ህዝቡን የሚያደናግሩ አካላት እንዳሉ የጠቀሱት አቶ ፍቃዱ ተሰማ በሐሰት መረጃ መቃወም የሚጠበቅ መሆኑን ተናግረዋል።
መዋሃድ አስፈላጊ አይደለም ብሎ የሚያመነሱ ወገኖች በሚያስገርም መልኩ ከአምስተኛ ድርጅታዊ ጉባኤ አንስቶ እስከ 11ኛው ድርጅታዊ ጉባኤ ያስፈልጋል ብሎ የሚያምኑ ኃይሎች ናቸው ማለት ነው። ይሄ ውህደት ነገር አያስፈልግም ብሎ የተለየ አቋም መያዝና መስማት መደመጥ የተጀመረው ለውጡ ከተካሄደ፣ በተለይም የአመራር ለውጥ ከተካሄደ በኋላ ነው ማለት ነው። ስለዚህ ይሄ በግልጽ መታወቅ አለበት ማለት ነው።
በኢህአዴግ ውስጥ የውህደት ጉዳይ አዲስ ነገር አለመሆኑን የደኢህዴን ተሞክሮ እንደሚያሳይ የግንባሩ ስራ አስፈጻሚ አባል አቶ ፍቃዱ ተሰማ በአስረጅነት አንስተዋል።
ማስታወስ ፈልገው ይህ አሁን የአጋሮቻችሁ እና ከእናንተም ጋር ይህ ግንኙነት እንዲጠነክር የምናቀርበው አንድ ጥያቄ ምንድን ነው? በሚቀጥለው የመጀመሪያ የኢህአዴግ ምክር ቤት ስብሰባ አጀንዳችሁ ላይ የዚህ የአጋሮችን ጥያቄ እንድትጨምሩ እንጠይቃችኋለን።
የደኢህዴግ ውህደት ይሄ ክልል እንደ አንድ ወጥ ክልል በአንድ ፖለቲካ ድርጅት እንዲመራ የሚያደርግና ሌሎች ክልሎችም በራሳቸው በፖለቲካ ድርጅትነት መሪ ሆኖ የሚንቀሳቀስ ድርጅቶች ይኖራቸዋል። ይሄ በብዙ ሀገሮች የተለመደ ነው። ክልላዊ ፓርቲ አለ። ስለዚህ ወጥ ሆኖ ክልላዊ መንግስትን የሚመራ ክልላዊ ፓርቲ መኖሩ ትልቅ ጠቀሜታ አለው። ይሄ በሂደት ኢህአዴግም በራዕይ መልክ ያስቀመጠውን አገራዊ ፓርቲ ለመመስረት የሚደረገውን ጉዞ የሚያግዝ ነው የሚሆነው። ኢህአዴግም በሂደት በረዘመ ሂደት ወደ አንድ ፓርቲነት የመሸጋገር እቅድ አለው። በጉባኤውም በአራተኛ ድርጅታዊ ጉባኤም የወሰነ ጉዳይ ነው። ስለዚህ የእኛ መዋህድ ወደፊት ኢህአዴግ ወደ አገራዊ ፓርቲ ለመሸጋገር የሚያደርገውንም ጉዞ አጋዥ ይሆናል የሚል እምነት ነው ያለን።
ኢህአዴግ አንድ ወጥ ፓርቲ የመሆኑን አቅጣጫ ከዚህ በፊት በኢህአዴግ ስብሰባዎች አቋም የተወሰደበት ጉዳይ ሲሆን ወቅቱ ሲደርስ እንደሚፈጸም ነበር የተቀመጠው። አጋር ድርጅቶቻችን ኢህአዴግን ሊቀላቀሉ የማይችሉበት አንድ መሰረታዊ ምክንያት አለ።
እነዚህ አጋር ድርጅቶች የሚሰሩባቸው ህብረተሰቦች በአብዛኛው አርብቶ አደር አካባቢዎች ናቸው። የአርብቶ አደር አካባቢዎች ከመሆናቸው ጋር ተያይዞ ለአብዮታዊ ዴሞክራሲ የሚሆን ማህበራዊ መሰረት የለም። ማህበራዊ መሰረቱ በሌለበት አብዮታዊ ዴሞክራሲያዊ ድርጅት ይኖራል ብለን መገመት አንችልም። ማህበራዊ መሰረቱ እስኪፈጠር ድረስ በዚያ አካባቢ አጋሮች እንጂ አብዮታዊ ዴሞክራሲ ድርጅቶች ሊኖሩን አይችሉም።
አጋር ድርጅቶች ጋር አጋርነት የሚለውስ እስከ መቼ ድረስ ነው? ኢህአዴግን ወደ ውሁድ ፓርቲ የማሸጋገሩ ጉዳይ ማን ያንሳው የሚለውን ነው። ግን ይሄ ጉዳይ 22 ዓመት አልፎናል። በአጋርነት ይዘናቸው ያለውን እንቀፍ ስንል አሁን ያለውን የኢህአዴግ ፕሮግራም ይዞ መሄድ ማለት ላይሆን ይችላል። ብዙ አማራጮች ሊታዩ ይችላሉ።
ከኢትዮጵያ ቴሌቪዥን ኢቲቪ ዜና ጋር በቀጥታ እየተከታተላችሁት ነው። የአማራና የትግራይ ክልል ህዝቦችን ግንኙነት ለማጠናከር የሚያግዝ የምሁራን የምክክር መድረክ እየተካሄደ ነው። የምክክር መድረኩ የሰላም ሚኒስቴር ከዩኤስአይዲ ጋር በመተባበር የተዘጋጀ ሲሆን በአማራና በትግራይ ክልል ህዝቦች መካከል የዘመናት አብሮነትን ለማጎልበት ያግዛልም ተብሏል። ውይይቱ በሰላም ግንባታ የምሁራን ሚና እንደዚሁም በሁለቱ ህዝቦች መካከል በተለይ ከጊዜ ወደ ጊዜ ያለውን ውጥረትና ሽኩቻ ለማስቀረት ምሁራኑ የመፍትሄ ሀሳብ ያቀርባሉ ተብሎ ነው የሚጠበቀው። በተለይም ከቅርብ ጊዜ ወዲህ በሁለቱ ህዝቦች መካከል በአንዳንድ የፖለቲካ ልሂቃንና ምሁራን ምክንያት የህዝቦች አብሮነት እንዲሸረሸር ምክንያት እንደሆኑ በምክክር መድረኩ የመክፈቻ ንግግር ያደረጉት በሰላም ሚኒስቴር የአቅም ግንባታና ተቋም ማዘመን ዘርፍ ሚኒስትር ዴኤታው አቶ አለማየሁ እጅጉ ናቸው።
የትግራይና የአማራ ህዝብ ላይበጠስ በተገመደ የአብሮነት ክር የተሳሰሩ ናቸው። በልሂቃን መካከል ያሉ አለመግባባቶች ግን ይህንን የአብሮነት ገመድ ሲያላሉት ይስተዋላሉ። የምሁራን ሚና ይህን ገመድ መልሶ መጥበቅ ሊሆን እንደሚገባ ሚኒስቴር መስሪያ ቤቱ ያምናል። በእርግጥ ሁላችንም ለመጣንበት አካባቢ ህዝብ በቅንነት መቆርቆር የየራሳችን ሀሳብ ብናራምድ ክፋት አይኖርም ብለን እንገምታለን። በአንድ ወቅት አንድ ጸሐፊ ሁሉም ትክክል ነው ብለው ላመኑበት ዓላማ ወደቁ እንዳለው እንዳይሆን ተነጋግረን አብረን እንነሳ፣ አብረን እንውደቅ የሚል መሪ መያዝ ይኖርበታል።
ሪፖርተራችን ቶማስ ኃይሉ እንደዘገበው ታዲያ የምክክር መድረኩ እስከ ህዳር 8 የሚቀጥል ይሆናል። ምሁራኑ በሁለቱ ክልል ህዝቦች መካከል የተፈጠሩ ያሉትን ክፍተቶች ለማረም የማይተካ ሚና መጫወት እንዳለባቸው ነው ሚኒስትር ዴኤታው አቶ አለማየሁ እጅጉ የሚናገሩት።
በሀገራችን ኢትዮጵያ በጋራና በአንድነት ለማደግ ከማሰብ ይልቅ ሁሉም የየራሱን ዋልታ ረገጥ አቋም እንዲይዝ የሚያደርጉ አሉታዊ ተጽዕኖዎች በከፍተኛ ደረጃ ላይ በማድረሳቸው በሀገራችን በአሁን ሰዓት እየተፈጠረ ላለው ቀውስና ለመረጋጋት ምክንያት ናቸው። ከዚህ ጋር ተያይዞ የአማራና የትግራይ ክልል ህዝቦች የነበራቸውን ታሪካዊ፣ ሃይማኖታዊና ኢኮኖሚያዊ ትስስርን የሚጎዱ የዘመናት አብሮነታቸውን የሚሸረሽሩ ክስተቶች ከጥቂት ጊዜያት ወዲህ እየተስተዋላሉ ሲሆን ይህም ሁኔታ ሰፍቶ ወደ አለመግባባት ደረጃ ተደርሶ ለሀገራዊ አንድነታችንና ለሰላማችን ስጋት እየሆነ መጥቷል። ስለሆነም በሁለቱ ክልሎች የተፈጠረውን አለመግባባት ከብሔር፣ ከጎሳ፣ ከሃይማኖት፣ ከአካባቢያዊነትና ከተለያዩ የመደብ ክፍፍል እሳቤዎች በማውጣት ዓለም አቀፋዊ፣ አህጉራዊና አገራዊ እይታዎችንና ተስፋዎችን በማስቀደም በገለልተኝነት ችግር ፈቺ ሀሳቦችን በማመንጨትና ወደ ተግባር በማውረድ ዘላቂ ሰላምን በማምጣት ከዚህ መድረክ ብዙ ይጠበቃል።
ግጭቶችን በሀገራዊ እሴቶች መፍታትና አጥፊዎችን ለፍርድ ማቅረብ ባለመቻሉ ዘላቂ ሰላም እንዳይመጣ ማድረጋቸውን የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ተናገሩ። በችግሮቹ ዙሪያ ውይይት ከተደረገባቸው መፍትሄዎች ከሁሉም አቅም በላይ አይደሉም ብለዋል አፈ ጉባኤዋ። ይመራደም
በፌዴሬሽን ምክር ቤት አዘጋጅነት እየተካሄደ የሚገኘው የአማራ፣ የኦሮሚያ፣ የቤኒሻንጉል ጉሙዝና የጋምቤላ ክልል የህዝብ ለህዝብ ግንኙነቶችን ለማጠናከር ያለመ ውይይት የፊታችን ህዳር 29 የሚከበረውን የብሔር ብሔረሰቦችና ህዝቦች ቀን በዓልን ምክንያት በማድረግ ከወዲሁ የመጀመሪያ የውይይት አካል ነው። የሚያጋጥሙ ግጭቶችን በባህላዊ እሴቶች መፍታት ባለመቻሉ ዘላቂ ሰላም እንዳይመጣ አድርጓል ያሉት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም አሁን ሀገሪቱ ከገጠማት ችግር እንድትወጣ የጋራ መግባባትን በሚያሰፍኑ ውይይቶች መፍታት ይገባል ብለዋል።
ግጭትን በዳበረ እሴቶቻችን ማብረድና መፍታት ባለመቻላችንና ወንጀለኞች በጊዜው ለፍርድ በማቅረብ አስፈላጊው ሕጋዊ እርምጃ እንዲወሰድባቸው ባለማድረጋችን በችግር ላይ ችግር እየተከማመሩ የሀገራችንና የሕዝባችን ሕልውና ወደኋላ እየጎተቱን ይገኛሉ። ከማንም በላይ በችግሮቻችንና መፍትሄያቸው ዙሪያ ውይይትና ምክክር የግድ ያስፈልገናል።
የምዕራብ ኢትዮጵያ አጎራባች ክልሎች ህዝባዊ የውይይት ተሳታፊዎችም የዩኒቨርሲቲ ተማሪዎች ከፖለቲካ ኃይሎች ገለልተኛ በመሆን ትምህርታዊ ተልዕኳቸውን በአንድነት እንዲፈጽሙና መንግስትም የህግ የበላይነትን በሚፈለገው ልክ ማስከበር እንዳለበት ተናግረዋል።
እኛ ኢትዮጵያዊኖች ሰው መግደል ለኛ ትልቅ ውርደት ነው፣ ትልቅ እፍረት ነው። ይሄንን የምናደርግ ደግሞ እስቲ ተመልሰን እኒ
ብሔርተኝነት ነው እጅግ በጣም ሊባል በሚችል መልኩ ጦዟል። ይሄ ብሔርተኝነት መጦዝ ዜጎችን እየፈጀብን ነው። ሀገርን እያተራመሰብን ነው። ኢትዮጵያዊ ጨዋነት እየተሸረሸረ መጥቷል። መንደርተኞች፣ የሰፈር የጎበዝ አለቆች በዝተዋል።
በምንሰራቸው ጥፋቶች የፈጣሪ ሕግጋት ጥሰት የተፈጣሪ ቁጣ በላያችን ላይ ያንዣበበበት ሁኔታ ነው ያለው። ስለዚህ ክብሪት የሚጫርበት ሰዓት አይደለም። ክብሪት ጫሪው እሱም ጠፊ ነው የሚሆነው።
ከፖለቲከኛው ይልቅ ገበሬው ይሻላል። ምክንያቱም ገበሬው ለመሬቱ በዘንድሮ ዓመት ምን አይነት እህል የሚያወጣለት ለይቶ ያውቃል። ዘንድሮ ባቄላ ከዘራ ቀጣይ ደግሞ በቆሎን ይዘራል፣ ቀጣይ ደግሞ ጤፍን ይዘራል። ፖለቲከኞች በሚዲያ ላይ የሚናገሩትን ነገር ለይቶ ካላወቁ ምኑ ነው ምሁሮች የሚባሉት?
ሀገሪቱ ካጋጠማት ችግር ወጥታ አስተማማኝ ሰላሟ ይረጋገጥ ዘንድ ሁሉም የድርሻውን ለሰላም ማበርከት እንዳለበትና መንግስትም የሚነሱትን ሀሳቦች እንደ ግብዓት መጠቀም አለበት የሚሉት ደግሞ በፌዴሬሽን ምክር ቤት ጽሕፈት ቤት የሰላም ግንባታ ዳይሬክተር አቶ አስቻለው ተክሌ ናቸው።
መንግስት የህግ የበላይነትን እንዲያከብርም እንዲያስከብርም በአጽንኦት አስተያየት የሰጡበት ሁኔታ ስላለ ይህንንም ግብዓት መንግስትም ተቀብሎ የህግ የበላይነትን በማስጠበቅ ረገድ መድረኩ ያለው ፋይዳ እጅግ በጣም ከፍተኛ፣ በአንድ ወገን ብቻ በሚደረግ ጥረት ግቡን ማሳካት አይቻልም።
በቀጣይም የፌዴሬሽን ምክር ቤት በሰሜንና ምስራቅ ኢትዮጵያ አጎራባች ክልሎች የህዝብ ለህዝብ ግንኙነቶችን የሚያጠናክሩ ህዝባዊ ውይይት እንደሚያካሂድም አስታውቋል።
በታላቁ የኢትዮጵያ ህዳሴ ግድብ ውሃ አለቃቀቅና ሙሌት ዙሪያ ህዳር 5ና 6 በዚህ በአዲስ አበባ ሲካሄድ የቆየው የኢትዮጵያ፣ የግብፅና የሱዳን የውሃ ጉዳይ ሚኒስትሮች ድርድር በተወሰኑ ጉዳዮች ዙሪያ ከስምምነት ላይ በመድረስ መጠናቀቁን የውሃ መስኖና ኢነርጂ ሚኒስቴር አስታወቀ። ከዚህ ቀደም በሱዳን ካርቱም በተካሄደው የሶስቱ ሀገራት የባለሙያዎችና የውሃ ጉዳይ ሚኒስትሮች ውይይት የተመረጡ ርዕሰ ጉዳዮች በዚህ ድርድር ሰፊ ውይይት እንደተደረገባቸው ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናግረዋል።
ሚኒስትሮችና የቴክኒክ ቡድን አባላት አንደኛ የመርሆች መግለጫ ስምምነት በ2015 የተፈረመውን ካርቱም መስከረም ወር መጨረሻ የደረስንበትም ቀደም ያሉ technical ውይይቶችን መሰረት በማድረግ ትናንትና ዛሬ ማለትም ህዳር 5ና 6 2012 በህዳሴ ግድብ ውሃ አሞላልና አለቃቀቅ ድርድር አድርገናል። ካርቱም ላይ በተለዩ ስድስት የውይይት ነጥቦች መሰረት የሶስቱ ሀገሮች ሀሳቦች ቀርበዋል። በእነኚህም ላይ ውይይት ተደርጓል። እነኚህ ሀሳቦች ድርድሩን ለማሳለጥ በተገቢው መልክ በሰንጠረዥ መልክ ተደራጅተው በእነኚህ ጉዳዮች ላይ አንድ በአንድ ውይይት ተደርጓል። በዚህም መሰረት ስምምነት የተደረገባቸውን ጉዳዮች በአረንጓዴ በመመዝገብ፣ ስምምነት የሌለባቸውን ጉዳዮች ደግሞ በቀይ በመመዝገብ የእያንዳንዱን አገር ማብራሪያ በማቅረብ ሰፊ ውይይት ተደርጓል። በመሆኑም የሶስትዮሽ ውይይት ከበፊቱ ጊዜ የበለጠ ርቀት ሄዷል ማለት እንችላለን።
ላለፉት 2 ቀናት የተደረገው የሶስቱ ሀገራት የውሃ ሚኒስትሮችና የቴክኒክ ኮሚቴ አባላት የሶስትዮሽ ውይይት ከሳምንታት በፊት በአሜሪካ በተደረገው ውይይት አራት ድርድሮችን ለማድረግ የተቀመጠው እቅድ አንዱ አካል ነው። እንደ ሪፖርተራችን አዝመራ ሞሴ ዘገባ ታዲያ በዚህ ድርድር የዓለም ባንክና የአሜሪካ መንግስት ተወካዮች ታዛቢ ሆነው ቀርበዋል። ሚኒስትሮቹ ስምምነት ባልተደረጉባቸው ጉዳዮች ዙሪያም በቀጣይ በግብጽ ካይሮ ለመወያየት ሰነድ አዘጋጅተው መለያየታቸውን ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ይናገራሉ።
የጋራ ቃለ ጉባኤና በሚቀጥለው ማሻሻያ የምንደራደርበትን document አዘጋጅተን ተለያይተናል። የሚቀጥለው ድርድር December 2nd and 3rd 2019 ካይሮ ላይ ይሆናል ማለት ነው። በዚሁም ስብሰባ ከአሜሪካና ከ World Bank የመጡ observers ስብሰባው ላይ ተገኝተዋል።
በብሔራዊ መረጃና ደህንነት አገልግሎት በደህንነት ተቋም መስክ በዲፕሎማ ሰልጣኞች ተመረቁ። የብሔራዊ መረጃና ደህንነት አገልግሎት ዋና ዲሬክተር ጀኔራል ኮሚሽነር ደመላሽ ገብረ ሚካኤል በስነ ስርዓቱ ላይ ተቋሙ ለቀጣይ 10 ዓመታት የሚያገለግል ፍኖተ ካርታ ማሰናዳቱን ተናግረዋል። በዚህ ሪፎርምም የተቋሙ ሰራተኞች መብታቸውና ደህንነታቸው በግልጽ መጠቀሱን ገልጸዋል። በቴክኖሎጂ የተደገፈ የመረጃ ስራ ለመስራት የሚያስችል አቅም እንደሚፈጥርም ሪፎርሙን ዋቢ አድርገው ተናግረዋል። ዋና ዲሬክተሩ ተቋሙ ሀገራዊ ተልእኮውን ከዓለም አቀፋዊ ሁናቴዎች ጋር በማጣጣም ለመወጣት የሚያስችለው ስያሜና ተልእኮ በአዲስ መልኩ ያደራጀ በመሆኑ ማቋቋሚያ አዋጁ እንደጸደቀ ለሕዝብ ይፋ እንደሚደረግም አስታውቋል። ኮሌጁን ወደ ዩኒቨርሲቲ ለማሳደግ የሚያስችለው እንቅስቃሴ እየተካሄደ መሆኑን የኮሌጁ ዲሬክተር አቶ ወንድወሰን ካሳ ተናግረዋል። ዘገባው የተቋሙ የሕዝብ ግንኙነት ዳይሬክቶሬት ነው። በኢትዮጵያ አስተማማኝ ሰላም እንዲሰፍን የሃይማኖት ተቋማት ለሚያደርጉት ጥረት መንግስት አስፈላጊውን ድጋፍ እንደሚያደርግ የኦሮሚያ ክልል ምክትል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ ለሀገራዊ ሰላም የእምነት መሪዎች ማህበረሰቡን በማስተሳሰር ኃላፊነታቸውን ሊወጣ ይገባል ብለዋል። የምክር ቤቱ የሰላም ኮንፈረንስ በዚህ በአዲስ አበባ እየተካሄደ ነው የሚገኘው። ይድነቃቸው ሰማው ነው ያዘጋጀው። ተስፋዬ ጫኔ እንደሚከተለው ያቀርበዋል።
የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት እያካሄደ ያለው የሰላም ኮንፈረንስ በሀገሪቱና በክልሉ ወቅታዊ ጉዳዮች ላይና በቀጣይ ምክር ቤቱ በሚያከናውናቸው ተግባራት ላይ ያተኮረ ነው። በኮንፈረንሱ ላይ የተገኙት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ እንደገለጹት በሀገሪቱ ሰላምና የሕዝቦች ደህንነት እንዲከበር የሃይማኖት ተቋማት ሚና ጉልህ ሚና አለው ብለዋል። በሀገሪቱና በክልሉ አንዳንድ አካባቢዎች የተከሰቱ ግጭቶች በጸረ ሰላም አካላት የተቀናበረ ሴራ ነው ያሉት አቶ ሽመልስ የሃይማኖት ተቋማትና ሕብረተሰቡ በጋራ ሊታገሏቸው ይገባል ሲሉም አሳስበዋል።
Sabaaf sablammoota faana tokkummaa keenya eeguun nagaadhaan
ከብሔር ብሔረሰቦች ጋር አንድነታችንን ማጠናከር፣ ሰላማችንን መጠበቅና አብሮ መኖር ወሳኝ ነው። የሃይማኖት ተቋማትም ለሰላም መስፈን ለሚያደርጉት ጥረት መንግስት አስፈላጊውን ድጋፍ ያደርጋል። የክልሉ መንግስት በሀገሪቱም ሆነ በክልሉ የተከሰቱ ግጭቶችን ለማስቆምና የህብረተሰቡን ሰላም ለማረጋገጥ በቁርጠኝነት ይሰራል።
በዩኒቨርሲቲዎች በተከሰተው ግጭት ጉዳት ያደረሱ አካላትን ለሕግ ለማቅረብ መንግስት እየሰራ መሆኑንም አቶ ሽመልስ አብዲሳ አብራርተዋል። የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በበኩላቸው ምክር ቤቱ ሀገራዊ ሰላምና አንድነትን ለመፍጠር እየሰራ ነው ብለዋል። ጉባኤው ይህንን አጠናክሮ ለማስቀጠል ያለመ ነው ብለዋል።
የሰላም ኮንፈረንስ፣ የሰላም ስብሰባ፣ የሰላም ግንኙነት ብለን ነው ይህንን ያዘጋጀ ነው። ይህንን ስንል ሰላም እኛ ብቻችን እናወርዳለን ብቻ ሳይሆን መላው ህብረተሰብ እንዲሳተፍበት አድርገን ነው ያቀረብነው። ስንቀርጽ ራሱ ሁሉም ሃይማኖቶች እንዲሳተፉበት፣ ሁሉም ምሁሮች በተቻለ መጠን እንዲሳተፉበት፣ ሁሉም ባለድርሻ እንዲሳተፍበት አድርገን ነው የቀረጽነው። በዛ መሰረት ነው ዛሬ አሁን እየተካሄደ ያለ።
የኮንፈረንሱ ተሳታፊዎችም አለመግባባቶችን በሰላም ለመፍታትና ሰላምን ለመፍጠር ሁሉም የበኩሉን ተሳትፎ ሊያደርግ እንደሚገባም አሳስበዋል።
ወደፊት ሰላማችን አስተማማኝ እንደሆን ማን ምን መስራት አለበት? ከሃይማኖት አባቶች ምን ይጠበቃል? ከገዳ ስርዓቶች ምን ይጠበቃል? ከፖለቲከኞች ምን ይጠበቃል? ከተማሪው፣ ከአስተማሪው፣ ከምሁራኑ፣ ከነጋዴው፣ ከገበሬው እያንዳንዱ የራሱ ሚና አለው። ሰላም እኮ የሁላችንም የስራ ድምር ውጤት እንጂ አንዱ ብቻውን የሚያመጣው ነገር አይደለም ማለት ነው።
ሰላምን ለሀገራችን ማምጣት፣ ሰላምን ማስጠበቅ አንደኛው ከማህበረሰቡ የሚጠበቅ ትልቁ ሚና እሱ ነው። ሁለተኛ ደረጃ ደግሞ መንግስት እንደ መንግስት ሰላምን የማስከበር ብቃት ከሌለው አስቸጋሪ ሆኖ ነው የሚቀጥለው ማለት ነው። ስለዚህ የፖለቲካ ሽኩቻው፣ የስልጣን ጥያቄ፣ የግል interest ኦች ወደ ኋላ ተትተው ለሀገራችን ሰላም መስበክ፣ ለሰላም መቆም ከመንግስትም ከማህበረሰቡም የሚጠበቅ ትልቁና ዋነኛው መልእክት ይሆናል ማለት ነው።
በኮንፈረንሱ ላይ የተለያዩ ጽሁፎች ቀርበው ውይይት ተደርጎባቸዋል።
አሜሪካ በኃይል፣ በመሰረተ ልማትና በተለያዩ ዘርፎች በኢትዮጵያ በሚሊዮን የሚቆጠር ዶላር ኢንቨስት እንደምታደርግ አስታወቀች። የአሜሪካ ዓለም አቀፍ የልማት የፋይናንስ ኮርፖሬሽን ዋና ስራ አስፈጻሚ አደም ቦህለር እንዳሉትም ሀገራቸው በኢትዮጵያ የተጀመረውን ለውጥ ውጤታማ እንዲሆን የኢኮኖሚ ድጋፍ ታደርጋለች ብለዋል። ደምስ መኩሪያ።
የአሜሪካ ዓለም አቀፍ ልማት ፋይናንስ ኮርፖሬሽን DFC ከአንድ ወር በፊት የተቋቋመ ሲሆን የኮርፖሬሽን ዋና ስራ አስፈጻሚ አዳም ቦህለርም በኢትዮጵያ ጉብኝት አድርገዋል። ዋና ስራ አስፈጻሚው ከጋዜጠኞች ጋር ባደረጉት ቆይታ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከሌሎች ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው በልማትና ኢንቨስትመንት መወያየታቸውን ጠቅሰው ሀገራቸው በኢትዮጵያ በተለያዩ ዘርፎች መስራት እንደምትፈልግም ገልጸዋል።
We had a number of meetings. We met with the Minister of Finance. We met with the Governor of the Central Bank.
በርካታ ውይይቶች ነበሩኝ። ከገንዘብ ሚኒስትሩ፣ ከብሔራዊ ባንክ ገዢ፣ ከፕሬዝደንቷ፣ ከኢነርጂ ሚኒስትሩና በመጨረሻም ከጠቅላይ ሚኒስትሩ ጋር ተወያይቻለሁ። ለሁሉም ያስተላለፍኩት መልእክት ቢኖር አሜሪካ በዚህ ሀገር ኢንቨስት የማድረግ ከፍተኛ ፍላጎት እንዳላት ነው።
አዲሱ የአሜሪካ ዓለም አቀፍ ልማት ፋይናንስ ኮርፖሬሽን 60 ቢሊዮን ዶላር እንደሚያንቀሳቅስ የተነገረ ሲሆን እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ በትኩረት እንደሚሰራም ከአንድ ወር ተኩል በፊት የኮርፖሬሽኑ ዋና ስራ አስፈጻሚ በመሆን የተሾሙት አዳም ቦህለር ተናግረዋል።
Our job is twofold. The first is to drive development in Ethiopia.
ሁለት መልክ ያለው ስራ በኢትዮጵያ ይኖረናል። አንደኛው የስራ ዕድል በመፍጠርና የነፍስ ወከፍ ገቢ እንዲያድግ በማድረግ የኢትዮጵያን እድገት እንደግፋለን። ሀገሪቱ በ2025 የያዘቻቸውን የመካከለኛ ገቢ ሀገር እቅድ እንዲሳካም እንሰራለን።
መቀመጫውን ዋሽንግተን ያደረገው የስትራቴጂና ዓለም አቀፍ ጥናት ማዕከል CSIS አሜሪካ በባለፈው ወር ወደ ስራ እንዲገባ ያደረገችው አዲሱ የአሜሪካ ዓለም አቀፍ ልማት ፋይናንስ ኮርፖሬሽን ዋና ዓላማው ቻይና በአፍሪካና በታዳጊ ሀገራት የፈጠረችውን የንግድና የልማት ትብብር ከተቻለ ብልጫ መውሰድ ካልሆነ ደግሞ መገዳደር መሆኑን በቅርቡ ይፋ ባደረገው ጥናት አመልክተዋል። ማዕከሉ ይፋ ባደረገው ጥናት መሰረትም አሜሪካ በፈረንጆች 2006 ከ130 ሀገራት ጋር ዋነኛ የንግድና የልማት አጋር የነበረች ቢሆንም ከ10 ዓመታት በኋላ ግን ይህ ቁጥር አሽቆልቁሎ ወደ 76 ሀገራት ዝቅ ማለቱን ጠቅሷል። በአንጻሩ ቻይና በተመሳሳይ ዓመት የፈረንጆች 2016 ከ124 ሀገራት ጋር ጠንካራ የንግድና የልማት ትብብር በመመስረቷ በአሜሪካ ላይ ብልጫ መውሰዷንም ጥናቱ አመላክቷል። ምንም እንኳን መረጃዎች እንደዚህ ቢያሳዩም በኢትዮጵያ ጉብኝት እያደረጉ ያሉት አሜሪካ አዲስ ያቋቋመችው የዓለም አቀፉ ልማት ፋይናንስ ኮርፖሬሽን ዋና ስራ አስፈጻሚ አዳም ቦህለር ግን የድርጅታቸው ዓላማ ከሌሎች ሀገራት ጋር መወዳደር ሳይሆን እንደ ኢትዮጵያ አይነት ወዳጆቻችንን መደገፍ ነው ብለዋል።
But perhaps most important is everything that you've done over the last year and a half under the Prime Minister's guidance. I will tell you that we in the United States admire what has been happening here.
በተለይም ባለፈው አንድ ዓመት ተኩል በጠቅላይ ሚኒስትር አብይ አህመድ የተሰሩ ስራዎችን አሜሪካ ታደንቃለች። በኢትዮጵያ እየተካሄደ ያለውን ፈጣን ሪፎርም በቀላሉ የምናየው አይደለም። እናም የኔም ሆነ የሀገሬ ፍላጎት ይህን ሪፎርምና ለውጥ መደገፍ ነው። በሚቀጥሉት ጥቂት ወራትም በምን ዘርፍ ላይ ምን ያህል ኢንቨስት ማድረግ እንዳለብን እናያለን። እዚህ የመጣሁት እንዲሁ ለወሬ ሳይሆን በተጨባጭ የኢትዮጵያውያንን ኑሮ የሚቀይሩ ፕሮጀክቶችን ወደ መሬት አውርዶ ለመተግበር ነው።
ምንም እንኳን አሜሪካ ወዳጆች የሆኑ ታዳጊ ሀገራትን ለመደገፍ አዲሱን የዓለም አቀፍ ልማት ፋይናንስ ኮርፖሬሽን አቋቋምኩ ትበል እንጂ መቀመጫቸውን እዛው አሜሪካ ያደረጉ የዓለም አቀፍ ጉዳዮች ጥናት ባለሙያዎች ግን የኮርፖሬሽኑ ዓላማ ቻይና በታዳጊ ሀገራት ያላትን ሚና መገዳደር ነው እያሉ ነው። በእርግጥ ኢትዮጵያን የጎበኙት የአዲሱ አሜሪካ ተቋም አዲሱ ዋና ስራ አስፈጻሚ ለኢትዮጵያና ኢትዮጵያውያን የሚጠቅም ስራ ይሰራሉ ወይስ የሀገራቸውን የውጭ ጉዳይ ፖሊሲ ብቻ ያስፈጽማሉ የሚለው ግን በቀጣይ ጊዜ የሚመልሰው ይሆናል።
ቴክኖሎጂን በመጠቀም እየረቀቁ ከመጡ ወንጀሎች ማህበረሰቡ ሊጠነቀቅ እንደሚገባ የፌዴራል ፖሊስ ኮሚሽን አሳሰበ። በኮሚሽኑ የወንጀል ምርመራ ቢሮ በባንክ ዝርፊያና በፌስቡክ የማታለል ተግባር ውስጥ ተሳትፏል በሚል የጠረጠራቸው ግለሰቦች ላይ ክስ ሊመሰረት መሆኑን ገልጿል። ጥላሁን ካሳ።